በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። ርብቃ ወደ ሎስ አንጀለስ ከሚካኤል ጋር ልትሄድ ስትል ቦሌ ዓለም አቀፍ አይሮፕላን ጣቢያ ተነቅቶባት የተያዘችው ትናንት ከምሽቱ 4 ሰዓት ተኩል ላይ ነው። ነገር የተበላሸውና ርብቃ ተይዛ ልትታሰር የበቃችው በትንሽ ስህተት ምክንያት ነበር። ሚካኤል ከፊት ሆኖ የራሱንና የርብቃን ፓስፖርት በመስታወቱ ስር አሳልፎ ለአይሮፕላን ማረፊያው ተቆጣጣሪ ይሰጠዋል። የቁጥጥርና የደህንነት ሰራተኛው ተጓዦች በማያዩት ጠረጴዛው ስር ባለ መሳሪያ 5 ነጥቦችን ያካተተ ምርመራ በፓስፖርቶቹ ላይ ካካሄደ በኋላ የይለፍ ማህተም መጥቶ ሰጣቸው። እነሱ ካለፉ በኋላ ጠረጴዛው ላይ ተረስቶ የቀረውን ጃሚላ ለፓስፖርት የከፈለችበትን ደረሰኝ ሲያገኝ ሰራተኛው የካቢኑን በር ከፍቶ ርብቃን ጠራት። ወይዘሮ ጃሚላ ዲባባ፣ ወይዘሮ ጃሚላ። መልስ ስላልሰጠችው ተበሳጭቶ ከካቢኑ ወጥቶ ሮጥ ሮጥ ብሎ ተራምዶ ያዛት። ጃሚላ ስምሽ አይደለም እንዴ ብሎ ወደ ላይ እያየ ጠየቃት። አጭር በመሆኑ በቁመት የትና የት ትበልጠዋለች። ፓስፖርቷን ተቀበለና የመጀመሪያውን ገጽ ገልጾ የት እንደተወለደች ጠየቃት።
ሐረር
ብላ መለሰችለት። መቼ ነው የተወለድሽው?
ሐምሌ 16 1963።
በዚህ መልሷ ይበልጥ ጥርጣሬ ውስጥ ገባ። የራሷን እንጂ ፓስፖርቱ ላይ የተሞላውን የጃሚላ የልደት ቀን አልነበረም የጠቀሰችለት። ቁመትሽም እዚህ ፓስፖርት ላይ ከተጠቀሰው የሚበልጥ ይመስለኛል ብሎ ጥያቄውን ለማጥበቅ ተከተሉኝ አላቸው። ርብቃ ስህተት መስራቷን ወዲያው ተረድታ በቃሏ ያጠናችውን የጃሚላን የትውልድ ቀን ትክክለኛውን ብትናገርም መጠራጠር የጀመረው ሰራተኛ ሊሰማት ፈቃደኛ ሳይሆን ቀረ። ሌላ ባልደረባውን ጠርቶ ወደ ምርመራ ቢሮ ሁለቱንም እንዲወስዳቸውና ፓስፖርታቸው እንዲጣራ አዘዘ። ሚካኤል የዚህን ጊዜ ላብ በላብ ሆኖ የኔ ወንድም ህጋዊ ሰዎች ነን፣ ያላግባብ አታንገላታን። እኔ የሚኒስትሩ የኮሎኔል ኃይሉ ስለሺ ልጅ ነኝ፣ እሷም ባለቤቴ ነች አለ። ይህ አነጋገሩ የሰራተኛውን ባህሪ በአንዴ ቀየረው። መደነቁ ጨመረ። ስልክ አንስቶ ወደ አለቃው በመደወል የገጠመውን አስረድቶ ማድረግ የሚገባውን ምክር ከተቀበለ በኋላ ሁለት ፖሊሶችን ጠርቶ በካቴና አሳስሮ ወደ አንድ ቢሮ ላካቸው። የሚካኤል ፓስፖርትና ቪዛ ትክክለኛ እንደሆነ ሲረጋገጥ የርብቃ ቪዛው ትክክል ቢሆንም ፓስፖርቱ የእሷ እንዳልሆነ ታወቀ። ከዚህ በፊትም ከሀገር ለመውጣት ሞክራ ተይዛ እንደነበር በማስታወስ ዜናው በአንዴ በአይሮፕላን ማረፊያው ሰራተኞች ጆሮ ደረሰ። ይህም ሁለቱ ተጓዦችን ችግር ውስጥ ከተታቸው። ሚካኤል የቻለውን ያህል ባለስልጣኖቹን ለማግባባት ቢሞክርም አልተሳካለትም። በአባቱ ስልጣን ተመክቶ እንዲለቋቸው ሊያስፈራራ ቢጥርም ፍንክች አንልም አሉት። በመጨረሻ እስከ $1000 ጉቦ ለመስጠትም ሐሳብ አቀረበ። ጉዳዩን የያዘው ሰው ደረቅና የማይለሳለስ ባላገር ቢጤ ሆኖበት ጥረቱና አራድነቱ ሁሉ ውሃ በላው። ከዚህም አልፎ ሰውየው ወደ አባቱ መስሪያ ቤት ስልክ ሲደውል ተስፋ ቆርጦ ይርበተበት ጀመር። መስሪያ ቤታቸው 24 ሰዓት የስልክ ጥሪ ይቀበላል። ይልቅ ርብቃ ጠንከር ብላለች። የመጣውን ለመቀበልና እስር ቤት ለመግባት ቆርጣ ምንም ቃል አልተነፈሰችም። ይህም ከህጋዊ በረራ ያስቀሯትን አባቷን ለመበቀል ጥሩ አማራጭ እንደሆነ አድርጋ ቆጠረችው። ጉዳያቸውን የያዘው ኃላፊ ከብዙ መጠበቅና መማረር በኋላ የሚካኤል አባት ራሳቸው ካሉበት ቦታ ሆነው ደወሉለት። የመኮንኖች ክበብ ውስጥ ነበሩ። ኃላፊው የሆነውን ሁሉ አስረድቶ ከጨረሰ በኋላ ሚካኤል የእውነት ልጃቸው መሆኑን ጠይቆ ሲረዳ እየተርበተበተ ምን አይነት እርምጃ መውሰድ እንዳለበት እሳቸው ራሳቸው ትዕዛዝ እንዲሰጡት ተለሳለሰ። ሄሎ፣ ልጄ የአሜሪካ ቪዛ እንዳገኘ የማውቀው ነገር የለም። እኔ የማውቀው የትምህርት ዕድል አግኝቶ ወደ ምስራቅ ጀርመን እንደሚሄድ ነው።
ቢሆንም አሁን ትልቅ ሰው ነውና የራሱን ዕድል ራሱ መወሰን ስላለበት እኔ ጣልቃ አልገባም። ሕጋዊ ቪዛ ካለው ራሱ ወደ ፈለገበት ሀገር ሊሄድ ይችላል አሉት። እሺ ጌታዬ፣ ይቅርታ ጓድ፣ ታዛዥ ነኝ። ልጆ ሕጋዊ ስለሆነ መሄድ ይችላል። ሚስቱ ግን የያዘችው የራሷ ያልሆነ የተጭበረበረ ፓስፖርት ነውና ምን እናድርግ ጓድ? ስለማን ሚስት ነው የምታወራው? ልጄ አላገባም። እስቲ ራሱን አቅርቡልኝ። ካቴናው በክብር ተፈቶለት የኃላፊው ወንበር ተለቆለት የስልኩ እጀታ ቀርቦለት ሃሎ አለ። ምንድን ነው የምሰማው? ምን አይነት ታሪክ እየሰራ ነው? አስቀድመስ ሐሳብን ለምን ለእኔ አልነገርከኝም? ደግሞ ሚስትህ ማናት? ርብቃ ሞገስ ነች። ባቢ፣ ያለ እሷ መኖር አልችልም። ከመንገድ ካስቀራችሁን ራሳችንን እንገላለን። ድብን በሉ። እጄ ላይ ገንዘብ አለ? አዎ። ምን ያህል ይዘሃል? $3,000 ይዣለሁ። የተቀረው ገንዘብስ? እቤት አስቀምጨዋለሁ። ይህን ሲል ውሸቱን ነበር። የተቀረው $3,000 ርብቃን ማኖ ለማስነካት ሰጥቷታል። ርብቃ በበኩሏ የሰው ገንዘብ የማያጓጓት በመሆኑ እንደታሸገ ሳትከፍተው ቤተሰቦቿ በማያገኙት ቦታ መኝታ ቤቷ ውስጥ ደብቀዋለች። ሚካኤልና ርብቃ ይህን 3,000ውን በተመለከተ ገና አልተነጋገሩም። አባቱ ወደ ዶላር ቀይረህ አስቀምጠው ካሉት $4,000 ያህሉን ደግሞ በጥቂት ቀናት ውስጥ ከኢብራሂም ጋር አመድ አድርገውታል። ለብሰውበታል፣ ዕቃ ገዝተውበታል፣ ጨፍረውበታል፣ አጭሰውበታል፣ ጠጥተውበታል፣ ከበር መልስ ጋብዘውበታል። ኢብራሂምም ጃሚላም ጥቂት ደርሷቸዋል። የእህቶቹን የትኬት ዋጋ እንኳ እንደታዘዘው አልከፈለም። በሱ ፋንታ የራሳቸውንና የኢብራሂምን አዲስ አበባ ሎስ አንጀለስ ትኬት ቆርጠውበታል። ሃሎ፣ ኃላፊውን አሳልፈኝ አሉት በጥርሳቸው መሃል። ገንዘቡን እቤት አስቀምጦታል፣ የእህቶቹን የአውሮፕላን ትኬትም ዋጋውን ከፍሏል ብለው አባቱ አምነው ተቀበሉት። ከዚያ ይበልጥ በዚች ደቂቃ ይበልጥ ያሳሰባቸውና የረበሻቸው ሌላ ጉዳይ ነው። ልጆቻቸውን እያሸሹ ነው የሚል ወሬ ሕዝብ ዘንድ እንዳይደርስ ሰግተዋል። አማኝ አይደሉም። ዛሬ ግን በልባቸው አውጣኝ ሲሉ ጸለዩ። ለኃላፊው እንዲህ አሉት። ሚካኤል የኔ ልጅ ስለሆነ ከሕግ በላይ አይደለም። የያዘው ፓስፖርትና ቪዛ ትክክለኛ ካልሆነ እሰሩት፣ ትክክለኛ ከሆነ መንገዱን ይቀጥል። ከ3,000 ዶላር በላይ እንዳልያዘ ፈትሹት። ልጅቷ ግን ሚስቱ አይደለችም፣ ፓስፖርቷም የእሷ አይደለም። ወደ ማዕከላዊ ላኳትና ትመርመር። ታዲያ እሷ ካልሄደች አልሄድም ብሎ እንዳያስቸግር አሳማኝ ምክንያት ስጧቸውና ነጣጥሏቸው። ገባህ? አዎ በደንብ ጓድ። አንዳንድ የተንኮል ሐሳብ አማክረውት ውጤቱን በቶሎ እንዲያሳውቃቸው የስልክ መስመራቸውን ቁጥር ሰጥተውት ስልኩን ዘጉት። ስላጉላላኋችሁ ይቅርታ ብሎ ኃላፊው የርብቃን ካቴና እንዲፈታ አደረገ። ራሱ በትህትና አጅቧቸው እስከ አይሮፕላኑ በር ድረስ ካደረሳቸው በኋላ እየመከራቸው እያለ የመገናኛ ራዲዮኑ የጥሪ ድምፅ አሰማ። የሚደውልለት የሥራ ባልደረባው ድምፅ እነሱ እንዲሰሙት ሆን ብሎ ከፍ አድርጎ ይነጋገር ጀመር። ይሰማኛል፣ ቀጥል። የጃሚላን ፓስፖርት እንደ ህጋዊ ስላልመዘገብነው ይዘሃት ተመለስና መዝገብ ላይ ተፈርም። አይሮፕላኑ እንዳያመልጣት ፈጠን በል። ሚካኤልን አይሮፕላን ውስጥ ገብቶ ቦታ እንዲይዝ ካስተናጋጇ ጋር አገናኝቶት ርብቃን ከነ ፓስፖርቷ ይዞ ወደ ቢሮ ተመለሰ። አይሮፕላኑ ሚካኤልን ይዞ እስኪያኮበኩብ መስኮት ላይ ሆኖ ጠበቀ። የአይሮፕላኑ ጎማዎች መሬቱን ሲለቁ እንደታዘዘው ርብቃን በካቴና አስጠፍሮ ወደ ከፍተኛው የማዕከላዊ እስር ቤት ላካት። ዛሬ ከሰዓት በኋላ ሚኒስትር ኮሎኔል ኃይሉ ከአንድ ስብሰባ በኋላ ፋታ ሲያገኙ በሰፊው መስኮት በኩል የሚርመሰመሰውን ሕዝብ እየተመለከቱ ስልካቸውን አነሱ። ልጃቸው የኢትዮጵያን ምድር ለቆ በመሄዱ በግማሽ ልብ ተደስተዋል። የተቀሩት ሁለቱ ሴት ልጆቻቸውን በዚህ ሳምንት ሸኝተው እፎይ ይላሉ። ከዚያ የሚመጣውን በጸጋ ለመጋፈጥ ቆርጠዋል። ርብቃን ሲያስታውሱ ደግሞ ሞገስ ሞላ ዛሬ ገና በእጄ ገባ ብለው ዛቱ።
ስልጣናቸውን ለማሳየት፣ ማንነታቸውን ለማሳወቅ አጋጣሚውን በመጠቀም ትንሽ ሊያንቦቆብቋቸው ፈልገው ወደ እሳቸው ቤት ደወሉ። ሚኒስትሩ በደወሉበት ሰዓት አቶ ሞገስ ካሳን ለመፈለግ ወደ ሂልተን ሆቴል ሄደዋል። ስልኩን ያነሱት እናትየው ወይዘሮ ሰላም ናቸው። ሚኒስትሩ ቤተሰባዊ በሚመስል ቃና ሰላምታ ሰጥተው ጤንነት ጠያይቀው ስለ ዘንድሮ አየር መጨማለቅ አስተያየት ከሰጡ በኋላ የተጨነቁ ሰው መስለው ዱብዳውን ነገሯቸው። Hello፣ ልጆ ርብቃ በተጭበረበረ ፓስፖርት ሀገሯን ከድታ ልትወጣ ስትል በሀገር ወዳዶች ተይዛ ታስራለች የሚል ወሬ ሰማሁ። ፖሊሶች እንደሚሉት ከሆነ የመጀመሪያ የምርመራ ውጤት በማየት በአደገኛ የወንጀለኞች ቡድን ውስጥ አለችበት ነው። እኔ ግን ፈጽሞ አላምንም። ያቺ ሕፃን ልጅ ዛሬ አድጋ ብዙ ዓመታት ሊያሳስራት በሚችል ወንጀል ውስጥ ትሳተፋለች ለማለት ይከብደኛል። እስኪ ከባለቤቶ ጋር ይሁኑና እንድንወያይበት ይደውሉልኝ። ወይዘሮ ሰላም ዋቆ መብረቅ እንደወረደባቸው ያህል ደንግጠው የስልኩ እጀታው ከእጃቸው አመለጠ። ከመንቀጥቀጥና ከማልቀስ ሌላ የተሻለ ሐሳብ ሳይሰነዝሩ ከዚህ ጉድ እንዲያወጧቸው ሚኒስትሩን እንደ እግዜር ተማጽነው ስልኩን ዘጉት። ከዚያ ባላቸውን እስኪያገኙ ሆድ ቁርጠት ያሰቃያቸው ጀመር። ኮሎኔል ኃይሉ ስለሺ ከወይዘሮ ሰላም ጋር ካወሩ በኋላ ወደ ኢትዮጵያ ንግድ ባንክ ሰራተኛ ወዳጃቸው ዘንድ ደግሞ ደወሉ። ሃሎ፣ ታዲያስ ጤንነት ሰላም ነህ? ልጆችህ ደህና ናቸው? ይቅርታ ከረፈደ በመደወሌ። እኔ ደህና ነኝ፣ ምንም አይደለም። ስማ፣ አቶ ሞገስ ሞላ የሚባሉ የጨርቃጨርቅ ነጋዴ አንተ የምትሰራበት ባንክ ውስጥ ተቀማጭ ገንዘብ እንዳላቸው አውቃለሁ። እስኪ እባክህ አካውንታቸው ውስጥ ምን ያህል ገንዘብ እንዳለ አጣርተህ ፋክስ አድርግልኝ። የፋክስ ቁጥሬን ልስጥህ? ሃሎ፣ አለህ? በጣም ጥሩ። ከሀገር ደህንነት ጋር በተያያዘ ወንጀል የምናጣራው ነገር ስላለ በአስቸኳይ ላክልኝ። በድር መላሽ አድርገኝ። አድራሻቸውን ልስጥህ? አያስፈልግም? በጣም ጥሩ። በል ቻው። ብዙም ሳይጠብቁ ከኢትዮጵያ ንግድ ባንክ ሰራተኛ የተላከ ፋክስ ደረሳቸው። አቶ ሞገስ ባንክ ውስጥ ያላቸውን የገንዘብ መጠን ሚኒስትሩ ሲመለከቱ በአድናቆት አፏጩ። እኔ ሀገሬ ሀገሬን ስል ለልጆቼ የሚሆን ምንም ቅሪት ሳልይዝ፣ ሰው ግን ብለው ከንፈራቸውን ነከሱ። ፋክሱን ቀዳደው እየወረወሩ። ርብቃ መታሰሯን አቶ ሞገስ ከባለቤታቸው እንደሰሙ ከካሳና ከሰለሞን ጋር ከሂልተን ሆቴል ወጥተው በመኪና ተያይዘው ወደ ማዕከላዊ እስር ቤት ሄዱ። ዝናብ ጠብ ጠብ ይል ጀመር። በስሱ እያካፋባቸው ርብቃን ለማየት እንዲፈቀድላቸው ወደ ዘበኛው ተጠግተው ጠየቁት። በዚህ ሰዓት እስረኛ ማነጋገር አይቻልም፣ ነገ ተመለሱ ተባሉ። አቶ ሞገስ ልጃቸውን ሳያዩ ማደር ስለከበዳቸው ወደ አንድ ሱቅ ሄደው ጎረቤታቸው የሀገር ውስጥ ጉዳይ ሚኒስትሩ ኮሎኔል ኃይሉ እንዲረዷቸው ስልክ ደወሉላቸው። የቢሮአቸው ስልክ ይጠራል፣ የሚያነሳ ግን የለም። ሰዓታቸውን ሲመለከቱ በእርግጥም ረፍዷል። ከምሽቱ 1 ሰዓት ከሩብ ነው። ወደ ሚኒስትሩ መኖሪያ ቤት ሲደውሉ ልጃቸው ወይዘሪት ሳባን አግኝተው አባቷን የፈለጉበትን ምክንያት አስረዷት። ወይዘሪት ሳባ የርብቃ መታሰር ስትሰማ ደነገጠች። የታሰረችበትን ምክንያት ስትጠይቃቸው ደግሞ በሌላ ሰው ፓስፖርት ወደ ውጭ ሀገር ለመሄድ ስትሞክር ነው ስላሏት ነገሩ ግራ አጋባት። ለርብቃ በራሷ ስም ትክክለኛ ፓስፖርት እንደሰጠቻት ታስታውሳለች። ታዲያ ለምን የሌላ ሰው ፓስፖርት ተጠቀመች የሚል ጥያቄ ራሷን ጠየቀች። ጉዳዩን ራሷ ተከታትላ እንደምታሳውቃቸው ቃል ገብታ እንዲረጋጉና ወደ ቤታቸው እንዲመለሱ መከረቻቸው። አቶ ሞገስ ካሳንና ሰለሞንን ግማሽ መንገድ ድረስ ሸኝተው ወደ ቤታቸው ተመለሱ። በሚቀጥለው ቀን በጠዋት አቶ ሞገስ ካሳና ሰለሞን ወደ እስር ቤቱ ተመልሰው መጡ። ምርመራው ስላልተጠናቀቀ ልታነጋግሯት አትችሉም፣ ነገ ተባሉ። የእስር ቤቱን ኃላፊ ለማነጋገርም ሳይፈቀድላቸው ቀረ። አቶ ሞገስ ከሕግ ውጭ የገጠማቸውን አሰራር በመቃወም ጠበቃቸውን ለማነጋገር ሲሄዱ ካሳ እየተበሳጨ ከሰለሞን ጋር በጉዳዩ ሲወያይ ውሎ ምሽት ላይ ለአዳር ወደ አብነት ወደ ቤቱ ተመለሰ። ርብቃ እዚሁ ከተማ መኖሯን ማወቁ በፍቅርና በናፍቆት እንዲብሰለሰል አድርጎታል። ድጋሚ ሊያያት በመታደሉም በግማሹ ደስታ ቢጤ ሳይሰማው አልቀረም። እንዲህ አይነት ታሪክ ውስጥ እንዴት ልትገባ እንደቻለች ከእሷ ከራሷ አፍ ለመስማት ቸኩሏል። በሦስተኛው ቀንም ምርመራው ስላልተጠናቀቀ ልታነጋግሯት አትችሉም ተባሉ። ሮብና ሐሙስ በሐሳብ ላይ የእናቱ መታመም ተጨምሮበት ካሳ ሁለቱንም ቀን ያለ እንቅልፍ ነው ያደረው። ለአርብ አጥቢያ ሌሊት እናቱን እያስታመመ አምሽቶ እንቅልፍ ሸለብ ሲያደርገው በውድቅት የቤታቸው በር ተንኳኳ። ከእናቱ ከወይዘሮ ሩቅያ አደም ቀድሞ ማን ነው እያለ ተነሳ። እናቱም ነቅታ አይን ለአይን ተጠያየቁ። በዚህ ሌሊት ማን ነው በር የሚያንኳኳው? እናቱ በሌባ ጣቷ ዝም እንዲል እያስጠነቀቀችው በባዶ እግሯ ተነስታ እያሳለች ማን ነው ማን ልበል እያለች ወደ በሩ ተጠጋች።
ፖሊሶች ነን።
ምን ተፈጠረ? ምን ፈለጋችሁ?
ካሳ ሁሴንን ፈልገነው ነው።
እሱ የለም፣ እኔ እናቱ ብቻዬን ነኝ።
ብቻውን መሆኑን ገብተን እንፈትሽ ይክፈቱልን።
በዚህ ሰዓት አልከፍትም፣ ሕጉም አይፈቅድላችሁም።
ሕግ የሚጋፉ አልከፍትም የሚሉት እርሶ ኖት። በአንድ ወንጀል ላይ ቃሉን እንዲሰጥ የፍርድ ቤት ማዘዣ ይዘናል። ይኸው ይዩት።
የማዘዣው ወረቀት በበሩ ስር ሾልኮ ደረሳቸው። እያነበቡት እያለ የጫኔ እናት ድምፅ ተሰማ። በሕግ አምላክ ልጄን በሌሊት አፍናችሁ አትወስዱትም! በሕግ አምላክ!
አንቺ አሮጊት ወደ ቤትሽ ግቢ፣ የጠራሽ የለም፣ አይመለከትሽም።
ጭቅጭቅ ሲፈጠር ለጫኔ እናት በመጨነቅ ካሳ አላስችል ብሎት በሩን ከፍቶ ወጣ። ሲቪል የለበሱ ሽጉጥ የታጠቁ ሁለት ሰዎችና ጠመንጃ ያነገቱ አምስት የቀበሌ አብዮት ጠባቂዎች ናቸው። ግርግሩን ሰምተው በራቸውን ለመክፈት ድፍረት ላሳዩ አንዳንድ ጎረቤቶች ፖሊሶቹ የሚያረጋጋ ቃላት በመጠቀም ወደ የመኝታቸው እንዲመለሱ አድርገው ካሳን ጫማውንና ጃኬቱን አድርጎ ከነሱ ጋር ለመሄድ እንዲዘጋጅ አዘዙት። ካሳን እናቱንና የጫኔ እናትን በትህትናና በእንክብካቤ ማናገር ጀመሩ። ምንም እንደማይደርስበት ለቀላል ወንጀል የምስክርነት ቃሉን ሰጥቶ ከመንጋቱ በፊት መልሰው እንደሚያመጡት በመማል እንባ በእንባ የሆኑትን ሁለቱ ሴቶችን አረጋግተው ቤቱን ይፈትሹ ቀጠል። ድስት እየከፈቱ ወጥ ውስጥ እንኳ የተደበቀ ነገር ለማግኘት ሲያማስሉ እፍረት እንኳ አልተሰማቸውም። ልምድ ብዙ አሳይቷቸዋልና። የካሳን መኝታ ቤት መሳቢያዎቹንና የስዕል ቁሳቁሶቹን በጥንቃቄ አንድ በአንድ በረበሩ። ያለ ብዙ ድካም አልጋው ስር የተደበቀውን የሐሰት ማህተም መስሪያዎች፣ ሁለት አዳዲስ ፓስፖርቶች ሲያገኙ በእርካታ ቀና ብለው ፍተሻቸውን አቆሙ። እነዚህ ዕቃዎች የኔ አይደሉም አለ በድንጋጤ ክው ብሎ። ነገ ዛሬ ሲል አውጥቶ አለመጣሉ ክፉኛ ጸጸተው። ምንም ጥያቄም ሆነ አስተያየት ፖሊሶቹ አልሰነዘሩም። ሌሎች ለምርመራ ሂደት ይጠቅመናል የሚሉትን ማስታወሻዎቹንና የፎቶ አልበሙን ሳይቀር ጨማምረው ይዘውት ወጡ። ወይዘሮ ሩቅያና የጫኔ እናት እንባ በእንባ ሆነው ከእሱ አንነጠልም ብለው ሲያስቸግሩ ኃይለ ቃል ሲጠቀሙ ወደ ቀበሌው ጽሕፈት ቤት ወስደው አሰሯቸው። ካሳን ከነሱ በመነጠል እጁን ወደኋላ አስረው ከአብነት ሆቴል ግንብ ታካ ከቆመች አንድ ታርጋዋ የቤት በሆነ ቶዮታ ኮሮላ መኪና ውስጥ አስገቡት። መሪው ላይ የተቀመጠው ሰው የፖሊስ ደንብ ልብስ ለብሰዋል። ካሳን ከኋላ በሁለቱ ሰዎች መሃል አስቀምጠውት ተንቀሳቀሱ። ወዴት ነው የምትወስዱኝ? ሲል ካሳ ጠየቀ። የሚያስፈራው አንድ ነገር ቢኖር አልጋው ስር ያገኙበትን የኢብራሂም ቅራቅንቦ በተመለከተ ብቻ ነው። ምን ነው ወደ ቤቴ ባላመጣሁት ኖሮ ሲል በእጅጉ ተቆጨ።
ከማደሪያህ ቤትህ ወደ ተሻለ ሆቴል ወስደን እናስተኛሃለን
ሲል መለሰለት ሾፌሩ። ሁለቱ ከት ብለው ሳቁ። ሳቃቸው አበሳጨው። ሶስቱም አንድ ላይ አዛግተው ሲጋራ ለኮሱ። መኪናዋ ተንቀሳቅሳ በቀስታ ሰፈሩን ትዞረው ጀመር። ባለቤት የሌላቸው ብዙ ውሻዎች በሰፈሩ እንዳሉ ካሳ ዛሬ ሌሊት ታዘበ። የሚዞሩ እብዶችም አንድ ሁለት ታየ።
ምን እንደሚፈልጉ ሳይገባው ድንገት አንዱ ጃኬቱን አውልቆ ፊቱን ሲሸፍነው ሹፌሩ ፍጥነት ጨምሮ መብረር ጀመረ። ካሳ ወዴት እንደሚወስዱት ማየት ስላልቻለ ክፉ ክፉን እያሰበ ተንቦቆቦቀ። መኪናዋ አንዴም ፍጥነቷን ሳትቀንስ ለግማሽ ሰዓት ያህል ከተጓዘች በኋላ ለመጀመሪያ ጊዜ ቆማ ክላክስ አሰማች። የበር መከፈት ድምፅ ከተሰማው በኋላ መኪናዋ በትንሹ ወደፊት ተንቀሳቅሳ ቆመች። በጃኬቱ እንደሸፈኑት ከመኪናው አውርደውት እየመሩ አንድ ክፍል ውስጥ ካስገቡት በኋላ ካቴናውን ሳያወልቁለት እንቅልፍህን ለጥጥ ብለውት በሩን ከውጭ ቆልፈውበት ሄዱ። መብራት የሌለው 3 ሜትር በ3 ሜትር ስፋት ያለው የሲሚንቶ ሊሾ ንጹህ የሆነ ባዶ ክፍል ነው። ግድግዳው በቅርቡ ኖራ እንደተቀባ ሽታው ያስታውቃል። ጣራው ቆርቆሮ ነው። የተንጠለጠለ አምፖል እንኳ የለውም። የውጭ ብርሃን የሚያስገባ በፌሮ ፍርግርግ የታጠረ ለወለሉ ሩቅ የሆነ ጠባብ መስኮት አለ። ስላልነጋ ክፍሉን በትንሹ እንዲያስተውል የረዳው በመስኮቱ በኩል የሚገባ የውጭ የኤሌክትሪክ ብርሃን ነው። መስኮቱ ላይ አንዲት ሸረሪት በሁሉም አቅጣጫ መስመሮቹ እኩል የሆኑ በእሱ ዓይን የተዋጣለት ድር አድርታለች። ካሳ ወለሉ ላይ ለመንጋለል ፈልጎ ወደ ኋላ የታሰረው እጁ አላመቻለው። የወለሉም ቅዝቃዜ የቤቱም እርጥብነት የማያስተኛ ስለሆነበት በቅሎን እያሰበ እንዲሁ ተገትሮ እንዳደረ ነጋ። በግምት ከጠዋቱ 4 ሰዓት አካባቢ ሁለት ዘቦችን መጥተው ወደ አንድ ቢሮ ወሰዱት። ቢሮው ውስጥ ሁለት መርማሪዎች ከተከፈተ ፋይል ፊት ለፊት ተቀምጠው ተቀበሉት። ማታ ይዘውት የመጡት ፖሊሶች አይደሉም። አንደኛው ቀጭን፣ እጁም ፊቱም ደም ስር በደም ስር የሆነ ጠይም ሲሆን፣ ሌላኛው ወፍራም ረጅም ቀይ ነው። የእሱን ፋይል የያዘው ቀጭኑ መርማሪ ፖሊስ እንዲቀመጥ ጋበዘው። ወደ ኋላ እንደታሰረ ቁጭ አለ። መቶ አለቃ ሀጎስ በረካ እባላለሁ። እሱ ባልደረባዬ መቶ አለቃ ደበበ ይባላል። የተከሰስክበት ወንጀል የሐሰት ፓስፖርት ለሰው በመስራት $5,000 ተቀብለሃል የሚል ነው። ስሙን፣ ዕድሜውን፣ አድራሻውን፣ ስራውን፣ ዝርዝር ማንነቱን እየተጠየቀው ሲጽፍ ከቆየ በኋላ የእምነት ክህደት ቃሉን እንዲሰጥ ቀና ብሎ አየው። ካሳ ቲያትር እያየ ያለ ይመስል ነገሩ አሳቀው። የመገረም ፈገግታ ፈገግ አለ። ወይስ ከህልሜ ያልነቃሁም ብሎ በማሰብ ለፖሊሱ መልስ ሰጠ። እርቦታል፣ ሽንትም ወጥሮታል። ይህን የምትሉትን ወንጀል አልሰራሁም። ያለ አግባብ ከህግ ውጭ ስለታሰርኩ ጠበቃ እንዲያየኝ አሁኑኑ ከእናቴ ጋር ከወዳጆቼ ጋር አገናኙኝ። የት እንኳ እንደታሰርኩ አላውቅም፣ እነሱም አያውቁም። ያለኸው ማዕከላዊ እስር ቤት ውስጥ ነው። የታሰርከው በማስረጃ ተረጋግጦ ነው። ባይሆን ኖሮ ከብዙ ሚሊዮን የአዲስ አበባ ህዝብ አንተን መርጠን አናስርም ነበር። በተጨማሪም መብትህ እንዲከበር ከፈለግ በመጀመሪያ ከወንጀል መቆጠብ ነበረብህ። ሌላውን ተውና እነዚህ የፎርጅድ መስሪያዎች ከባዶ አዲስ ፓስፖርቶች ጋር ከአልጋ ስር ተገኝተዋል። ወይስ ይህንንም ትክዳለህ? አልክድም፣ ግን የኔ አይደሉም፣ የጓደኛዬ የኢብራሂም ከድር ናቸው።